በወልቃይት ጠገዴ ሴቲት ሁመራ ዞን የቃብቲያ ዘርባቢት የጠጠር መንገድ ፕሮጀክት የህብረተሰቡን እንግልት እንደሚቀርፍ የአካባቢው ነዋሪዎች ተናገሩ። የቃብቲያ ወረዳ አስተዳደር በበኩሉ መንገዱ የህብረተሰቡን ኢኮኖሚ እና ማህበራዊ ችግርም ይፈታል ብለዋል። የሀገር ውስጥና በውጭ ሀገር በሚኖሩ ወገኖች ድጋፍ ከ25 ኪሎ ሜትር በላይ ርዝመት ያለው የጠጠር መንገድ ፕሮጀክት እየተሰራ ነው። አምሳሉ አሞኜ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን ቃብትያ ሁመራ ወረዳ ከ25 ኪሎ ሜትር በላይ እርዝመት ያለው የጠጠር መንገድ እየተሰራ ነው። ከዚህ በፊት በአካባቢው መንገድ ባለመኖሩ ማህበረሰቡ ብዙ ችግሮች ይገጥሙት እንደነበር የአካባቢው ነዋሪ አቶ ኡስማን ሰይድ ገልጸዋል። መንገዱ ተሰርቶ ሲያልቅ ከዚህ በፊት ይገጥሙ የነበሩ ችግሮች እንደሚፈቱ አስረድተዋል።
ሕክምና በወቅቱ ወላድ ማታገኝበት ሰዓት ባልጋ ተሸክሞ ከተማ ለመድረስ ማይቻል ዘመን ነበር። ከዘረባዊ ተነስቶ ወደዚህ እህል ጭኖ ለመምጣት ኩንታል ስለማይሸከም አህያ ሁለት ገረውና ተሸክማ ትመጣለች። እንግዲህ የማን ልፋት ነው? የህብረተሰቡ ልፋት ነው። ይህን መንገድ ሲጠረግና ሲስፋፋ ግን ይቅር በአህያና በበቅሎ ቀርቶ በተሽከርካሪ መኪና ጭኖ መጥቶ ከፈለገው ገበያ ገብይቶ እንደሚሄድ ያው እየተረጋገጠልን ማለት ነው።
የቃብትያ ዘርባቢት የጠጠር መንገድ ፕሮጀክት በሀገር ውስጥና በውጭ በሚኖሩ ወገኖች ድጋፍ እየተሰራ መሆኑን የወረዳው አስተዳዳሪ አቶ አታላይ ታፈረ ተናግረዋል። መንገዱ ተሰርቶ ሲጠናቀቅ ከ10 በላይ ቀበሌዎችን በማገናኘት የወረዳውን 60% ማህበረሰብ ተጠቃሚ ያደርጋል ብለዋል።
ከዘርባቢት እንኳን አሁን 25.1 ኪሎ ሜትር እንኳን ከምንላት ወደዚህ ለመምጣት ወደ 120 ኪሎ ሜትር ነው ተጉዞ ወደ ቃብቲያ መምጣት የነበረ የሚመጣው ካሁን በፊት ማለት ነው። ከቃብቲያ ወደ ዘርባቢት ለመሄድ 120 ኪሎ ሜትር ነው የሚጓዘው። አሁን ይህ 25.1 ኪሎ ሜትር በመስራታችን ግን almost 100 ኪሎ ሜትር አካባቢ ይቀንሳል ማለት ነው። ስለዚህ ብዙ ቀበሌዎችን ያገናኛል። አጠቃላይ እንደ ወረዳችን ከ60% ማህበረሰባችን ተጠቃሚ ያደርጋል ይሄን መንገድ ማለት ነው።
ዞኑም ሆነ ወረዳው በጀት እንደሌለው የገለጹት አስተዳዳሪው መንገዱ የተጀመረው ማህበረሰቡን፣ ዲያስፖራውንና ባለሀብቱን በመተማመን ነው ብለዋል።
በዚህ ዓመት ይህን መንገድ ሰርተን ለማህበረሰባችን ተጠቃሚ ማድረግ አለብን ብለን እቅድ ስንይዝ መላው ማህበረሰቡ፣ ዲያስፖራው፣ ባለሀብቱ ከጎናችን እንዳለ ስለምናቅ ነው የጀመርነው።
ወረዳው ፕሮጀክቱን መጀመሩ የሚበረታታ ነው ያሉት የአካባቢው ተወላጅ ባለሀብት አቶ ነጋ ባንቲሁን የባለሀብቶች ድጋፍ ተጠናክሮ እንደሚቀጥል ተናግረዋል።
እኛን ያበረታቱ መጀመራቸው በጣም ጥሩ ነው። አሁን ውጭ ሀገር ያለው በውስጥ ሀገር ያለ በቃ ከጎናቸው የምንሆነው ይህ ነገር ብዙ ተስፋ አለን ብዬ አምናለሁ። እኛ ባለሀብቶች ደግሞ ከጎናቸው ሆነን አይዟቸው ያለን በገንዘባችን እስከ መጨረሻ ላይ ከጎናችን እንሆናለን ብዬ እገምታለሁ።
በ2016 በጀት ዓመት 55 ሚሊዮን ብር ከማህበረሰቡ በመሰብሰብ አዳዲስ መንገዶች መሰራታቸውንና ነባር መንገዶችን መጠገናቸውን የገለጹት ደግሞ የዞኑ መንገድ መምሪያ ኃላፊ ወይዘሮ ተመርጣ መብራቱ ናቸው። ኃላፊው አክለውም በ2017 በጀት ዓመትም ህዝባችን በጀታችን በሚል መሪ ሀሳብ እየተከናወኑ ካሉ ፕሮጀክቶች መካከል የቃብትያ ዘርባቢቱ መንገድ አንዱ መሆኑን ተናግረዋል።
ያለፈው ዓመት እንደ ዞን መንገድ መምሪያ ስንገመግም 55 ሚሊዮን ከማህበረሰቡ በመሰብሰብ በጥገናም በአዲስ መንገድም ተገንብቷል ማለት ነው። አሁን ወደ ዘርባቤት ስንመጣ የዘርባቤት አድህርድ ወረዳ ከአድህርድ ቀበሌ ወደ ዘርባቤት ቀበሌ የሚወስድ መንገድ ስንመለከት ጥያቄው ያልተመለሰለት በጀትም የሌለው ዞን ቢሆን በጀታችን ህዝባችን በሚል መሪ ሀሳብ ብዙ መሰረተ ልማቶች እየተሰሩ ይገኛሉ ማለት ነው። አንድ ወረዳ አንድ ፕሮጀክት በሚል መሪ ሀሳብ ነበር የጀመርነው ወደ ልማት ስንነሳ። ስለዚህ በዚህ መሪ ሀሳብ ቃብቲያ ወረዳ አንድ መንገድ በሚል ነው ይሄ ፕሮጀክት የታሰበው።
የመንገዱ አጠቃላይ ወጪ 350 ሚሊዮን ብር እንደሚፈጅ የፕሮጀክቱ ኢንጂነር ሙላው ታፈር የገለጹ ሲሆን የተደረገው የማሽንና የሰው ኃይል ድጋፍ አጠቃላይ ወጪውን ወደ 46 ሚሊዮን ብር ዝቅ እንደሚያደርገው አስረድተዋል።